بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين، أما بعد. فيقول الإمام النووي عليه رحمة الله في كتابه رياض الصالحين من كلام سيد المرسلين. الإمام النووي عليه رحمة الله وصاحب التصانيف الكثيرة የበርካታ ኪታብ ባልተቤት የሆኑ ናቸው። ኢማሙ ነወዊ ስማቸው የሕያ ኢብኑ ሸረፍ በመባል ይታወቃሉ። የሕያ ኢብኑ ሸረፍ ዲመሽቂ ነዋ በምትባል ቦታ ላይ ሻም ላይ የተወለዱ የሆኑ ናቸው። ነዋ የምትባለው ነዕማሊ دمشق، وكان جده الأعلى هزام نزلها على عادة العرب فأقام بها ورزقه الله تعالى ذرية كثيرة. በርካታ ዘሮችን እዛ ነዋ የምትባል ቦታ ላይ ሰጥቶታል። የኢማሙ ነወዊ ጀዳቸው ነዋ የምትባል ላይ ስለኖረ እዛ ነው። ኢማሙ ነወዊ 631 ዓመተ ሂጅራ ላይ ነው የተወለዱት። እንደ ሂጅራ 631 ዓመተ ሂጅራ ላይ ማለት ነው። بعد قرون المفضلة የተረዳችሁ ነው አይደል? ተቅሪበን የነ ኢማም አን-ነወዊ እንትን የነ ኢማም ሸይኹል ኢስላም ኢብኑ ተይሚያ አቅራን አካባቢ እነሱ አቅራን ናቸው። ነዋ የምትባል ቦታ ላይ 631 ዓመተ ሂጅራ ላይ ሲወለዱ እሳቸውን ለመንከብከብ አባታቸው ዋስትና ወስዶ ጥሩ አስተዳደግ አሳድጓቸዋል። በህፃንነታቸው እውቀት በመፈለግ ነው እንትን ያላቸው። ለሙሂም ያው ታሪካቸው ረዘም ይላል። እንደው ብቻ ያው የተወሰነ ጠቆም ጠቆም ለማለት ነው። በርካታ ሸኾች ያላቸው ኢማም ነወዊ በርካታ ማለት ኪታቦችም ይኖራቸዋል። ከኪታቦቻቸው ውስጥ ለምሳሌ ይሄ ሪያዱ ሷሊሂን በመባል የሚታወቀው እጃችን ላይ ልንቀራ አሁን የያዝነው፣ ሁለተኛ አርበዒን አልሐዲስ النووية በመባል የምትታወቀው፣ እንደዚሁ ሸረህ ሙስሊም ለኢማም ነወዊ ኢማም ሙስሊምን ሸረኸዋል። የኢማም ነወዊ عليه رحمة الله ተፊቅህም እና አዝካር በርካታ ኪታቦች አላቸው። له مؤلفات كثيرة በርካታ ተአሊፍ አላቸው الإمام النووي عليه رحمة الله። وما من مدرسة አንድም መድረሳ የለም የትኛውም መድረሳ إلا ويقرأ فيه كتاب رياض الصالحين وأربعين الحديث النووية እነ አርበዒን እነ ሪያድ እንደው የትኛውም መድረሳ ብትሄድ ሪያድን ኢንካር የሚያደርግ የለም። لكن المشكلة ችግሩ ምን እንደው ታውቃላችሁ? በሱ አለመስራት፣ እሱም በጥሩ አለመገንዘብ፣ እሱም በጥሩ አለመረዳትና ያኒ ያ ነው እንጂ ላይ ኢማሙ ነወዊን የሚጠላ ወይም የኢማሙ ነወዊን ኪታብ ኢንካር የሚያደርግ አንድ የለም። لكن ኢማሙ ነወዊ رحمه الله وبشر يخطئ كما يخطئ غيره من العلماء ሌሎች ዑለሞች እንደሚሳሳቱ እሳቸውም ይሳሳታሉ። አስማው ሲፋት ላይ እንደሚታወቀው የተለያየ ችግር ይኖርባቸዋል። ግን ቢኖርባቸውም ድርቅና ወይም ትዕቢት ወይም መሳሰል ነገር የለም። ኢማሙ ነወዊ عليه رحمة الله يعني من العلماء ናቸው። ኢማም አን-ነወዊ መቼ ሞቱ ለሚለው ወደ መጨረሻ ላይ 776 ዓመተ ሂጅራ ላይ ሞተዋል። የተወለዱት 631 ነው ያልነው አይደል?
631 ሲወለዱ لا في سنة 76 و600 لا 676 ላይ ነው የሞቱት። 700 ሳይሆን ምን ያሉትን የሞቱበትን 89 ኺላፍ አለ ማለት ነው። ወፋቱሁ في سنة 76 و600 قفل راجعا إلى نوى بعد أن أقام في دمشق نحو من 28 عاما، وبعد أن أراد الكتب المستعارة من الأوقاف وزار مقبرة شيوخه فقرأ ودعا وبكى وزار أصحاب الأحياء وودعهم فمرض بنوى وتوفي رحمه الله ليلة الأربعاء في 24 من رجب ودفن بها. ولما بلغ نعيه إلى دمشق ارتجت هي وما حولها بالبكاء وتأسف عليه المسلمون أسفا شديدا ورثاه جماعة يبلغون 20 نفسا بأكثر من 600 بيت رحمه الله. የኔ እያለኝ ያለው 676 ላይ ነው ያለው። የእናንተ ስንት ነው ያለው? 680 የሞቱበትን እንግዲህ ኺላፍ አለ። ከምን ላይ ነው የነቀሉት? እሱን እስኪ አንተ ومنذ أن حط رحله فيها التقى بالشيخ عبد الكافي بن عبد الملك رباعي المتوفى سنة. የእናንተ ስህተት ብላችሁ የሌላ ሰው የሞት እዚህ ጋር አገናኝታችሁ የኢማሙን ነው ትላላችሁ እንዴ? የኢማሙ ነው አይደለም ይሄ ሞት የሌላውን ሰውዬ የዘየሩት ሰውዬ እንትን ነው። طيب እሺ المهم الإمام النووي عليه رحمة الله ያው እድሜያቸው ሲታይ ስንት ነው ማለት ነው? 631 ሲወለዱ እየተረዳችሁ ነው አይደል? 631 ተወልደዋል ኢማሙ ነወዊ عليه رحمة الله። 676 ላይ ሞቱ። ስንት ዓመት ማለት ነው እድሜያቸው? 45 እንደዛ ነው የሚሆነው። 631 ሲወለዱ 6
45 እና 31 ምን
45 ዓመታቸው ነው እያለ ነው። አላህ እንግዲህ በዚህ እድሜ አላህ ቡሩክ አድርጎላቸው ይህን ጉድ ያዘጋጁት በጣም ትንሽ እድሜ ላም ማለት ነው ባጭሩ እድሜያቸው። እንግዲህ እንዲህ አይነት ሁኔታ ብዙ ነገር የሰሩት በዚች በ40 ምናምን ዓመታቸው ነው ማለት ነው። ያን ኩላ እንግዲህ ቁርአን ተቀርቶ ሙስሊምን ተሸርሆ እነ ሪያድ እነ አልአዝካር ሊነወዊ በርካታ ኪታቦች አላቸው ኢማሙ ነወዊ። ያ ሁላ በ40 ምናምን ዓመት ነው ማለት ነው። ሁላ ነገር እንትን ያለው። የኛ ግን እድሜያችን በሰባ ለላ ከ40 በላይ ነን። እኔ ከ40 በላይ ነኝ። አልሙሂም እንግዲህ ያለው ሁኔታ እንዲህ አይነት። طيب ቢስሚላህ الرحمن الرحيم። እጅግ በጣም አዛኝ ሩህሩህ በሆነ ጌታ ስም ጀምራለሁ። በረካ መፈለጊያ እግዣ መፈለጊያ ነው። ቢስሚላህ الرحمن الرحيم። እንደሚታወቀው ነብዩ ሰለላሁ ዐለይሂ ወሰለም ደብዳቤዎቻቸውን ሲጽፉ ወደ ንግስታቶች بسم الله الرحمن الرحيم ويا أهل الكتاب تعالوا إلى كلمة سواء بيننا وبينكم إلى آخر الآية ቢስሚላህን ይጽፋሉ። كذلك ቁርአን በቢስሚላህ ነው። اقرأ باسم ربك الذي خلق ሲል እንደተናገረው ቁርአንም ያው ቢስሚላህ እያንዳንዱ ላይ ተጽፏል። كذلك ቢስሚላህ በረካ መፈለጊያ ከመሆኑ የተነሳ ሲበላ አንድ ሰው ቢስሚላህ ካለ በረካ እንደሚሆንለት፣ ቢስሚላህ ካላለ የሚበላው ምግብ በረካ የሌለው እንደሆነ የሚጠቆም ይሆናል። كذلك ነብዩ ሰለላሁ ዐለይሂ ወሰለም أغلق بابك واذكر اسم الله أطفئ سراجك واذكر اسم الله إلى آخره የተለያየ ነገር ስትሰራ ቢስሚላህን እያወሳህ ስራ እያሉ የተናገሩበትና የገለጹበት ሁኔታ ይኖራል። ቢስሚላህ ተተባለ ሸይጣን ላለመቅረቡ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሚስቱ ጋር ሲተኛ ቢስሚላህ اللهم جنبنا الشيطان وجنب الشيطان ما رزقتنا ብሎ ግንኙነት አድርጎ ልጅ ቢወሰን ሸይጣን አይጎዳውም ሲሉ የተናገሩበት ሁኔታ ይኖራል። كذلك ሸይጣን አንዳችሁ ጋራ ይመጣል በሚሰራው ሁሉም ነገር ላይ وحتى عند الوقاع ብለዋል። ግንኙነት ሲያደርግ እንኳ ቢስሚላህ ካላለ ሲበላም ይበላል፣ ሚስቱ ጋር ሲተኛ እንዲጋ ይተኛል። ማንኛቸውን ነገሮች ሁሉ እንትን ያከናውናል ማለት ነው። ቢስሚላህ ካለ ግን خلاص ከዛ ነገር እንትን ይላል። أما الحديث الوارد الذي جاء عن النبي صلى الله عليه وسلم كل أمر ذي بال لا يبدأ فيه ببسم الله الرحمن الرحيم فهو أبتر أو أقطع እየተባለ የሚባለው ሪዋያ እሱ ضعيف ነው፣ ضعيف ነው። ላኪን ግን ቢስሚላህ በረካ መፈለጊያና ቢስሚላህ ያው ከሰይጣን መጠበቂያ ለመሆኑ ብዙ የሚያነጋግረን ነገር አይደለም። በርካታ ዘገባዎች አሉ። طيب ኢማሙ ነወዊ ኪታባቸውን ያው በቢስሚላህ እንደጀመሩ ግልጽ የሆነ ነው። አልሐምዱሊላህ الواحد ምስጋና ለአላህ ይገባ። الواحد القهار አንድ አሸናፊ ለሆነ ለአላህ ምስጋና ይገባ። አለ ጅንስ الحمد الحمد جنس الحمد አጠቃላይ ከፍቶህም ሆነ ተደስተክ በምንም አይነት መልኩ የሚመጣ ኩሉ الحمد جنس الحمد ጠቅላላ ሊላ ለአላህ የሚገባ የሆነ ነው። አላህን ሲያመሰግኑ ነብዩ لا أحصي ثناء عليك أنت كما أثنيت على نفسك እያሉ አላህን ያመሰግኑታል። ያው እንደው በጁምላው ይገባ ነው። جنس الحمد ጠቅለል ባለ መልኩ الواحد القهار ለሆነ ጌታ ይገባ፣ ለሱ የሚገባ የሆነ ነው። ግን የሰውም ልጅ ሊመሰገን ይችላል በሰራው ስራ። ግን እንደ አላህ የአላህ ሚልክ ነው አይባልም። ለምሳሌ አንድ ሰው የሆነ ነገር መልካም ቢሰራልክ فكافئه شكرا ይላል አረብ፣ አመሰግናለህ ይላል። من لم يحمد الناس لم يحمد الله፣ ሰዎችን ያላመሰገነ አላህን አላመሰገነም ይባላል። ይሄ ማለት ግን እንደ አላህ አመሰገነው ማለት አይደለም። በዋለለት ውለታ ያንን ውለታ እንደዋለለት አውቆ ለዛ ነገር ቦታ መስጠት ማለት ነው እንጂ ይሄ ግን የሚገባው አላህ መጥፎም ዋለ መልካምም ዋለ ከፋህም ደላህም አገኘህም አጣህም ዞሮ ሐምድ የሚገባው ማን ነው? አላህ ነው። الواحد الحمد لله الواحد القهار العزيز አሸናፊ የሆነ الغفار መሐሪ ለሆነ ለአላህ ነው የሚገባው። العجب አላህ አንድ ነው። አንድ ከመሆኑ ጋር ግን ቀሃር ነው። እንደገና ጉልበተኛ ሆኖ ተሸናፊ አለ። عزيز ነው አላህ Subhanahu Wa Ta'ala عزيز። እንደገና ማነሁ Subhanahu Wa Ta'ala ቀሃር عزيز ከመሆኑ ጋር አንድ ሰው አረመኔ አምባገነን ጉልበተኛ ኃያላን ሆኖ እዝነት የሌለው አለ። አልገፋር ነው። ሊመን ታበ ወአናበ ወረጃ ኢለይሂ ተመላሽ እንትን ለተመለሰ ለቶበተ ይቅር ላለ መሐሪ የሆነ ነው እንዲሆነ ተናገረ። ለእንዲህ አይነቱ ጌታ ምስጋና ይገባ።
ቀሃርና አዚዝ የሚለው ይፈርቃል።
አዚዝ ምናልባት ትንሽ ሰውየው ጉልበተኛ ሆኖ አዚዝ ላይሆን ይችላል። ዝም ብሎ የተወሰነ ጊዜ ጉልበቱ እስካለ ድረስ ቀሃር ሊሆን ይችላል። ግን አዚዝ ላይሆን ይችላል። ስንት ሰው አለ ጉልበተኛ ሆኖ ማንም በቃ ይነካዋል ብለህ የማትል በሩጫ በተለያየ ነገር ላይ ሲሸነፍ ታየዋለህ ማለት ነው። ግን ጉልበተኛ ነው። ይህ አይነት ሁኔታ ይኖራል። ትንሽ መካከል የተወሰነ እንትን የሚለው ነገር ይኖራል። ሙከውር الليل على النهار ሌሊትን በቀን ከዛሊከ በተቃራኒ ቀንን በሌሊት ውስጥ የሚያስገባ ለሆነው ለአላህ ምስጋና ይገባ። يكور الليل على النهار ويكور النهار على الليل يولج الليل في النهار ويولج النهار في الليل እያለ እንደሚናገረው ማለት ነው። ይሄ ሌሊቱ አንድ ጊዜ ረዘም አንድ ጊዜ አጠር ይላል። ቀኑም እንደዛው የት አስገብቶ ነው ቀኑን ሌሊቱ ሌሊቱን ቀኑ እያስገባው ነው ማለት ነው እንጂ አለያ ሌላ አይደለም። كور تذكرة ምክር ሲሆን ይህ ለምን ለማ لأولي القلوب لكونه تذكرة ለልባሞች لأولي القلوب لأصحاب العقول السليمة ሰላም ለሆኑ ልባሞች ማለት ነው። لأولي القلوب ለልባሞች እንጂ አለያ ልብ ላለው ሁሉ አይደለም። لأولي القلوب لهم قلوب لا يفقهون بها ብሏል። እነዛኞቹ ልብ አላቸው አይረዱበትም ብሏል። ግን እዛው لأولي القلوب ነው። لأولي القلوب شوف ቀልብ ላይ ልባም أفلا يتدبرون القرآن أم على قلوب أقفالها ይላል። ለምን አያስተነትኑም ቁርአንን ነው በልባቸው ላይ ቁልፍ አለ ይላል። ነገሩ ተዘግቶ ነው። كلا بل ران على قلوبهم ما كانوا يكسبون የሚሰሩ ወንጀል ልባቸውን ዘግቶታል ሲል እንደተናገረው ለዛ እነዛኞቹ እንደዛን ነው። አለያ ልባሞች ያው ያስተነትናሉ። لقد يسرنا القرآن للذكر فهل من مدكر ብሏል። طيب والأبصار እይታ ላላቸውም ሰዎች ግንዛቤ ላላቸው ማለት بمعنى واحد إنها لا تعمى الأبصار ولكن تعمى القلوب التي في الصدور ብሏል። ዛሂር አይን ሳይሆን የሚታወረው ልብ ውስጥ ያለች አይን ነች የምትተው ولكن تعمى القلوب التي في الصدور እሷ ተታወረች ምንም ምን ያደርጋል? በቃ خلاص ታውሯል ማለት ነው። ዋናው እሱ ነው፣ ልቡ ነው። أبصار እንዴ ለካ አይን አያይም ልብ ነው የሚያየው ይባላል። በተለምዶ ሁኔታ የሆነ ዕቃ ሲፈልግ አካባቢያችን ሰው የሀገራችን ሰው ፈልጎ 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 ደክሞ ማለት ነው ወይ ኪሱ ያገኘዋል ወይ እዛው አጠገቡ ፈለገበት ቦታ ለካ አይን አያይም ይላል። يعني المراد به أبصار ውስጥ አይን ነው ለካ ያ ነው ዋናው ነው ነገሩ። أبصار መገንዘብ እይታ ባልተቤት وتبصرة يعني تذكرة ቅድም እንዳልከው تذكرة لأولي القلوب እንዳልከው وتبصرة بمعنى تذكرة لما لذوي الألباب لذوي القلوب قلوب እና ألباب አንድ ነው። ለልባሞች ምክር ሲሆን ይሄን አድራጊ ለሆነ ጌታ ምስጋና ይገባው ነው። والاعتبار اعتبار بمعنى الاتعاظ بمعنى يعني ማስተንተን ባልተቤት ለሆኑትም لذوي الألباب والاعتبار لذوي الاعتبار اعتبار አታረግም እንደ ሲል አንተ ለምን አታስተነትንም ይላል። اعتبر الرجل كذا ይባላል። የሆነ ነገር አስተነተነ በጭንቅላቱ ውስጥ የሆነ ነገር ከተተ ሲባል الذي ለዛ ጌታ ምስጋና ይገባ። አላህ ማለት ያ እሱ ነው። الذي أيقظ من خلقه ያነቃ የሆነ ከመኽሉቁ ተፈጠረው ፍጡር من خلقه ማንን من اصطفاه የመረጠውን። شوف الله ይመርጣል። الله يصطفي من الملائكة رسلا ومن الناس እያለ ويهدي إليه من يشاء يعني ይመርጣል፣ ይመራል፣ መርጦ ይመራል። من اصطفاهم የመረጠውን من اصطفاه የመረጠው فزهدهم ችላ ያስባላቸው የሆነ የት في هذه الدار እዚች ዱንያ ላይ እዚች ሀገር ላይ ስለ ዱንያ ማለት ነው። ዛሂድ ያደረጋቸው የሆነ ብሉጉል መራም መጨረሻ አካባቢ ቀርታችኋል። ስለ ስራ ንገረኝ ስሰራው አላህና ሰዎች የሚወዱኝ ሆነ ብሎ ሲጠይቃቸው ነብዩን صلى الله عليه وسلم እንዴት ነው ያሉት? قال ازهد في الدنيا يحبك الله وازهد فيما عند الناس يحبك الناس ሲሉ የተናገሩበት ሁኔታ ازهد في الدنيا ዱንያን ችላ ማለት ትልቅ ማለት እሷን ነብዩ صلى الله عليه وسلم ዱዓ ሲያ ولا تجعل الدنيا أكبر همنا ولا مبلغ علمنا ይላሉ ዱዓ ሲያደርጉ أكبر همنا ولا مبلغ علمنا ትልቅ ሐሳባችን ዱንያ አታደርግብን። فزهدهم في هذه الدنيا ያላመኑት ሰዎች አስመልክቶ ሲናገር አላህ ምን ይላል? يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። አማኞችሳ በዱንያ ዛሂድ ሆነው ስለ አኺራቸው ምንድነው ምን አላቸው ማለት ነው? እውቀት አላቸው ማለት ነው ባጭሩ። فزهدهم في هذه الدنيا وشغلهم ያታጋቸው ለሆነ ጌታ ምስጋና ይገባ። شغل عندي شغل ይላል አረብ፣ أنا مشغول ይላል። أنا مشغول እኔ በስራ የተጠመርኩ ነኝ ወይም ደግሞ በሆነ ነገር የተወጠርኩ ነኝ ሲል ያሻገላቸው ለሆነ ጌታ ምስጋና ይገባ። በምንድነው የወጠራቸው ወይም ያስያዛቸው? በምን ቢሙራቀበቲሂ አላህን Subhanahu Wa Ta'ala በመጠባበቅ። ምክንያቱም አላህ ረበከ ለቢልሚርሳድ እንደሚለው በመከታተል ላይ ነው። አላህ Subhanahu Wa Ta'ala ለቢልሚርሳድ يعني يعلم خائنة الأعين وما تخفي الصدور يعلم السر وأخفى እንደሚለው لا يعلم من خلق هو اللطيف الخبير ስጥርን ስለሚያቅ ስለሚጠባበቅ እነሱም እዛ ሐዲስ 40 ሐዲስ ነወውያ መለስ አደርጋችኋለሁ። ነብዩ ለዛ ለወጣት ላይ غلام احفظ الله يحفظك شوف ሙራቀባ ማለት ነው አይደል? احفظ الله የተረዳችሁን መሰለኝ። احفظ دين الله የአላህን ዲን ጠብቅ ማለት ነው። احفظ الله يحفظك شوف بمراقبته አሁን አላህ ያየኛል እኔ ቦታ እንዳለሁኝ የምሰራው እንዴት ነው የሚልን አላህን መጠባበቅ ማለት بمراقبته እሱም እንዲጠባበቁ ላታጋቸው ጌታ ምስጋና ይገባ። ወኢዳመት الأفكار ፊክራቸውን ሁልጊዜ ላዘወተረ ጌታ ኢዳማ ላዘወተረ ለሆነ ጌታ شغل مدامة الأفكار ፊክራቸውን ሁሉ ጊዜ እንትን እዛ ፈላየተ እንትን ምንድነው አያስተነትኑም እንደ እያለ ويتفكرون في خلق السماوات والأرض ربنا ما خلقت هذا እያለ የሚለው እንዲሁም فلم يسيروا في الأرض فينظروا فكር ማለት ነው። فينظروا نظر اعتبار وتفكر እያሉ ነው ሙፈሲሮች እንትን የሚሉ فينظروا كيف كان عاقبة إلى آخر الآية እያለ ነው። وإدامة الأفكار ፊክሩ ማስተንተን ራሱን ሰማይ እንዴት እንዲያ فلا ينظرون إلى الإبل كيف خلقت وإلى السماء ተፈኩር ነው። ይሄ إدامة الأفكار ይሄ በጣም ትልቅ ወሳኝ የሆነ ነገር ነው። وملازمة الاتعاظ መመከርንም እንዲይዙ ላዘወተረላቸው ጌታ ይሄን ለገጠማቸው ጌታ ምስጋና ይገባ። ሙላዘማ እንዲይዙ ላደረገ ጌታ الاتعاظ መመከርን ሲመከር ሰውየው ምክርን እንዲይዝ አላህ ማድረጉ ለሱ ትልቅ ጸጋ ነው ማለት ነው። والادكار بمعنى الاتعاظ ولقد يسرنا القرآن للذكر فهل من مدكر ادكر اتعظ يعني طيب ووفقهم ለገጠማቸው ጌታ ምስጋና ይገባ። للدأب አደብን ስርዓትን አደብ يعني አደብ የሚባለው ነገር የቂርአት አቀራር አደብ አለ። ሐዲስ ጅብሪል ምሳሌ ብወስዱ ነብዩ ሰለላሁ ዐለይሂ ወሰለም ፊት ለፊት መጥቶ أسند ركبتيه إلى ركبتيه ووضع كفيه على فخذيه قال يا محمد أخبرني የምሳሌ እውቀት አንድ ሰው መጥቶ አንድ ሰው ሲጠይቅ አደቡ እንዴት እንደሆነ፣ የለበሰው ልብስ እንዴት እንደሆነ፣ አስተያየቱ አነጋገሩ እንዴት እንደሆነ يعني መሳሰል ነገሮች ያበላል አደብ አለ፣ ያቀራር አደብ አለ፣ ያካሃድ አደብ አለ። ለምሳሌ ولا تمشي في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا ያካሃድ ነው። ድምጽ ያነሳስ ድምጹን አንከር الأصوات لصوت በጣም አንስቶ መጮህ የለበትም። ወሀከዛ ሲበላ በግራ ለመብላት በመጥኑ መብላት፣ አቀማመጡ ከይፍያ ሲጠጣ መሳሰል ነገሮች ይኖራል። ዳአብ ሲል አደቦች ብዙ አይነት ስርዓቶች ይኖራሉ በሁሉም ነገሮች ላይ يعني በተለይ ينبغي لطالب العلم يتأدب بما يقتضيه الكتاب والسنة ቁርአን ሐዲስ በሚለው አይነት ሁሉም ላይ ስነ ምግባሩ አደብ ሊሆን የአቂዳ አደብ አለ፣ የሶላት አደብ አለ፣ የዚክር አደብ አለ፣ የውዱ አደብ አለ፣ የአበላል ያጠጣት አደብ አለ፣ ያተኛኘት አደብ አለ። ምን የቀረ ነገር አለ? ሁሉም ላይ አለ። طيب ووفقهم للدأب ስርዓትን ለገጠማቸው ለሆነ ጌታ ምስጋና ይገባ። في طاعته እሱን ለመታዘዝ ሹፍ አላህን ለማምለክ አደብ አለ። አላህን ለመቅራት አደብ እንዳለው ለማምለክ አደብ አለው። እንዴት ሆነህ አላህን መገዛት አለብህ? ባዘዘው ተከለከለው ርቀክ ያደርግልኛል ይሰጠኛል ብለክ ፈርታ ከጅለክ ወሀከዛ ይሄ ወደዛ ወደ ሌላ መለስ ትላላችሁ። ወተአሁብ መዘጋጀትን ለገጠማቸው ጌታ ተአሁብ ተአሃበ الرجل ሲዘጋጅ ሲባል ሊዳር القرار ለሁል ጊዜ ለሚኖርበት አገር መዘጋጀትን ለገጠማቸው ጌታ ወፈቀሁም يعني ተአሁብ ዳር القرار يوم القيامة ህንጊዜ ሰርቶ ተዘጋጅቶ እንዲቀመጥ ይሄን ለገጠማቸው ጌታ ምስጋና ይገባ። تحب أن تكون رفيق قوم لهم زاد وأنت بغير زاد ይባላል። ስንቅ ይዘው የሄዱትን ስንቅ ሳትይዝ እነሱ ጋር ጓደኛ መሆንን ትፈልጋለህን? አትፈልግህን ጊዜ እንግዲህ ለዛኛው አገር ተዘጋጂ ነው ነገሩ። والحذر መጠንቀቅን ለገጠማቸው ጌታ مما يسخطه እሱ የሚጠላው ከሆነ ويوجب دار البوار እሱን የሚያስጠላ ከሆነ እሱ የሚጠላው ما يسخطه يسخطه ከሆነ እሱ ከሚጠላው يسخطه እሱን ከሚያስጠላ ويوجب دار البوار دار الهلاك دار البوار بوار ማለት هلاك የጥፋትን አገር ለሚያስወጅብ የሆነ هو الشرك والكفر المعاصي جميع ما حرمه الله አላህ ክልክል ያደረገው ሁላ ነው። እሱን እንዲርቁ ለገጠማቸው ጌታ ምስጋና ይገባ። والمحافظة መጠባበቅን ለገጠመ ጌታ على ذلك በተወሳው ላይ ምንድነው የተወሳው? ወንጀል መራቅ ዳረል በዋርና አላህ የሚያስጠላ የሆነ ነገር ለመራቅ እንዲሁም ደግሞ ጀነትንና የአላህን ውዴታ እንትን የሚልን ነገር መዘጋጀትን ያንን እንትን ለማለት አደብን ያልነው እሱን ሙሐፈዛ መጠባበቅ አለ ዛሊክ በዘላ ይህን ለገጠመ ጌታ ምስጋና ይገባ። ማአ ተጋዩር الأحوال ሹፍ ሰውየው ሲቆጣ ሳይቆጣ እንዳይደለም ሐለቱ ሲለያይ ተغير الأحوال ሐለቱ ሲለያይ በጣም እንትን ይላል። كذلك تغاير الأحوال የሙቀት ዘመን አለ፣ የብርድ ዘመን አለ። والأزمان አለክ تغاير الأحوال والأطوار ወራት የሙቀት ወራት አለ፣ የብርድ ወራት አለ፣ صيف شتاء አለ። ሐለት ቁጣ መቀዝቀዝ ሁኔታ ይኖራል። በርካቶች ነገሮች ይኖራሉ። አሕመዱሁ አመሰግነዋለሁ አላህን አብለገ ሐምዲን ድካ የደረሰ የሆነ ምስጋና لا أحصي ثناء عليك كما أنت كما أثنيت على نفسك وأزكاه ዘከይ ብሎ ማለት የጠራ የሆነ ምስጋና አመሰግነዋለሁ። من الشرك والبدع والخرافات والأباطيل ከከንቱ ከወንጀል ከቢድዓ ከመሳሰል ነገሮች አዝካ የሆነን ምስጋና አመሰግነዋለሁ የጠራ የሆነ ወአሽመለሁ የምስጋናን አይነት ሁላ ደግሞ የሰበሰበ ማለት ነው። አሽመል ሻሚል የሆነን ምስጋና አመሰግነዋለሁ። ወአንማ የፈደፈደ የሆነ መፈርፈር ማለት የወፈረ ማለት ነው። የበዛ ያደገ እንደማለት ነው። ወአሽሀዱ አን ላ ኢላሃ ኢለላህ እመሰክራለሁ ከአላህ ሌላ በእውነት የሚመለክ አምላክ እንደሌለ እመሰክራለሁኝ። እንደሚታወቀው ላ ኢላሃ ኢለላህ ነፍይና ኢስባትን የያዘ ነው። ላ ኢላሃ ነፍይ ነው፣ ኢለላህ ኢስባት ነው። ذلك لا إله إلا الله ሽሩጦች አሏት። ሰባት ሸርጥ ወይም ወደ ዘጠኝም አካባቢ ያደርሳሉ መሰለኝ። ላ ኢላሃ ኢለላህ ዶክተር መሐመድ ሰዒድ ረስላን ሐፊዘሁላህ ወረዓህ የገለጹበት ሁኔታ ይኖራል። طيب البر الكريم البر መልካም ሰሪ ኸይር ስራው የተነባበረ የሆነ አላህ Subhanahu Wa Ta'ala እሱ እንጂ ሌላ በእውነት የሚመለክ አምላክ እንደሌለ መሰክራለሁ። በር ብሎ ማለት ኸይር ስራው የተነባበረ የበረከተ ማለት ነው። እኛ ላይ መልካም ይውላል፣ እሱ ኸይር ስራ የበረከተ ነው፣ መልካም ሰሪ የሆነ ነው። አልከሪም እንደገና ቸር የሆነ ነው፣ ስስታም አይደለም። ለባሮች ሁሉ ነገሮችን ይሰጣል። እንደ አይነት ነው ብዬ መሰክራለሁኝ። አረኡፍ አዛኝ የሆነ፣ ረሂም አዛኝ የሆነ ረኡፍ ረሂም። እኔ ለሰውም ረኡፍ ረሂም ልትል ትችላለህ። አንድን ሰው ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒን ረኡፍ ረሂም። ነብዩ ረኡፍ ረሂም ተብለዋል አይደል? አላህም ረኡፍ ረሂም ነው። ነብዩ ረኡፍ ረሂም ግን መኽሉቅ ናቸው። የመኽሉቅ ረኡፍ ረሂም የአላህ አላህ ኻሊቅ ነው። ረኡፍ ረሂምነቱ የማን ነው? የኻሊቅ ረኡፍ ረሂም እንጂ የመኽሉቅ ረኡፍ ረሂም አይደለም። ስለዚህ የአላህ ረኡፍ ረሂምነትና የመኽሉቅ ረኡፍ ረሂምነት ምሳሌ አይኖረውም። እየተረዳችሁ ነው አይደል? ለይሰ ከሚስሊሂ ሸይእ ብላችሁ ታሰብታላችሁ የአላህን ማለት ነው። ይሄኛው ምሳሌ ያለው ነው። طيب وأشهد أن محمدا መሰክራለሁ ሙሐመድ ሰለላሁ ዐለይሂ ወሰለም عبده ورسوله የአላህ ባሪያ መልእክተኛ ነው ብዬ መሰክራለሁኝ። عبد لا يعبد ورسول لا يكذب بل يطاع ويتبع እንዲህ አይነት ነው ብዬ መሰክራለሁ ነው። طيب وحبيبه وخليله ሐቢብም ነው ብዬ መሰክራለሁ። የአላህ ወዳጅ خليل إن الله اتخذني خليلا كما اتخذ إبراهيم خليلا لو كنت متخذا من أمتي لاتخذت أبا بكر ولكن أخوة الإسلام ومودته أفضل ብለዋል ነብዩ صلى الله عليه وسلم። وحبيبه وخليله الهادي محمد صلى الله عليه وسلم መሪ ነው ብዬ መሰክራለሁኝ። إلى صراط مستقيم وإنك لتهدي إلى صراط مستقيم ብሏል። لتدل وترشد ይሄ ሐቅ ነው ይሄ መጥፎ ነው እያሉ የመጠቆም ነው እንጂ አለያ إنك لا تهدي من أحببت ولكن الله يهدي هداية التوفيق አይችሉም። የመጠቆምና የማመላከት ግን ያው ታዘዋል። لقد كان لكم في رسول الله أسوة حسنة እየተባልን እኛም ታዘናል ማለት ነው። እሱን ተከተሉ። እሳቸውም በሐዲሳቸው من أحدث في أمرنا هذا ما ليس منه فهو في رواية من عمل عملا ليس عليه أمرنا فهو رد እያለው የተናገሩበት عليكم بسنتي وسنة الخلفاء الراشدين إلى آخره يعني ሃዲ ከመሆናቸው የተነሳ ማለት ነው። ሃዲ ከመሆናቸው የተነሳ እነዚህን ነገሮች ይናገራሉ። الهادي إلى صراط مستقيم الذي لا اعوجاج فيه መዛባት የሌለው የሆነ والداعي ዳዒ ናቸው ብዬ መሰክራለሁኝ። ሙሐመድ ሰለላሁ ዐለይሂ ወሰለም ወዴት ኢላ ዲን ቀዊም ቀጥ ወዲያለው قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني إلى آخر الآية فاصدع بما تؤمر በታዘዝከው ጩክ እያለ የሚናገርበት ሁኔታ ይኑር إلى غير ذلك من الآيات صلوات الله وسلامه عليه የአላህ ውዳሴና የአላህ ነጋያነት በሱ ላይ ይኑርና እንዲህ አይነት ነው ብዬ እመሰክራለሁ። وعلى سائر النبيين በተቀሩ ነቢያቶችም ላይ ውዳሴውና ሰላሙ ይኑርና እንዲህ ነው ብዬ ሙሐመድን እመሰክራለሁ ነው። وآل كل በሁሉም ቤተሰብም ላይ ሶላት ሰላም ይኑርና በሁሉም وسائر الصالحين በተቀሩ ሷሊሆች ሁላ ላይ ሶላት ሰላም ይኑርና ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ባህሪ የያዘ ነው ብዬ እመሰክራለሁ ሲሉ الኢማም الነወዊ ዐለይሂ ረህመቱላህ የአላህ ረህመት በሳቸው ላይ ይኑርና በእንዲህ አይነት ያው እንትን አሉ። ኢንሻአላህ እዚህ ድረስ ኹጥባ ነው። በጥንቃቄ አይነት ሁኔታ እንትን ብላችሁ ነገ ደግሞ የቀረውን የምናይበት ሁኔታ ይኖራል ነው። ሀዛ
ወአሊ ኩልን ያለው ለሁሉም ነብይ ነው።
በሁሉም ነብይ ቤተሰብ ለኩልን ሁሉም ነብይ ቤተሰብ ነው። هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.